ቀድሞ ኢትዮጵያውያን የአይሁድ ፈላሾች ቤተ እስራኤል ተቀብለናል። አባቶቻችን እናቶቻችን ተቀብለዋል። በጎንደር አካባቢ በብዛት ይኖሩ ነበር። አሁን ጥቂቶች ለምስክርነት ቀርተዋል። ሌሎቹ ተመልሰው ሄደዋል ወደ ሀገራቸው ወደ እስራኤል። ይህም ብቻ አይደለም። ተስዓቱ ቅዱሳን ክርስቲያኖቹ መጡ፣ ዘጠኙ ቅዱሳን ኢትዮጵያውያን ተቀብለው አስተናገዱ። ቅዱሳኑም በኢትዮጵያ ቋንቋ፣ ኢትዮጵያውያን በሚናገሩት ቋንቋ መጻሕፍትን እየተረጎሙ ለትውልዱ አወረሱ። ኢትዮጵያውያንም አይ እናንተ እንግዶች ናችሁ፣ መጻተኞች ናችሁ፣ አንቀበልም አሉ። የእስራኤል ፈላሾቹ ክርስቲያኖቹ፣ ኋላ አረማውያን መጡ፣ አሕዛብ ሙስሊሞቹ መጡ፣ ተሰደው ከሀገራቸው። አባቶቻችን እናቶቻችን ተቀበሉ። ቤታቸውን ከፍተው በራቸውን ከፍተው ቤት የእግዚአብሔር ነው፣ ቤት ያፈራውን ብለው የሚበላ የሚጠጣ አቀረቡ። አስተውሉ ባካችሁ። ተንበርክከው አደግድገው እግር አጠቡ። በትህትና የእንግዳ እግር አጠቡ። አልጋቸውን መኝታቸውን ለእንግዶቹ ለቀው እነሱ ወለል ላይ ተኙ። ከርስታቸው ቆርሰው አካፈሉ። ምድር ሁሉ እኮ የእግዚአብሔር ናት፣ ይሄም ሀገራችሁ ነው፣ እዚህ ኑሩ አሏቸው። ይኸው ተስፋፍቶ አሁን በዝቶ ይመሰክራሉ። በእንግድነት መጥተው ነው። ታዲያ ኢትዮጵያውያን ቋንቋቸውን ማናቃቸው የቆዳ ቀለማቸው ከኛ ልዩ የሆኑ ባዕዳን ስደተኞች በሰውነታቸው ሲመጡ ተቀብለን ካስተናገድን ዛሬ ምነው ኢትዮጵያዊ ኢትዮጵያዊውን መሸከም አቃተው? ይህም ብቻ አይደለም። አሁንስ በዘመናችን ከደቡብ ሱዳን ስደተኞች ይመጣሉ፣ ከሶማሊያ ይመጣሉ፣ ከኤርትራ ይመጣሉ። እስካሁን ድረስ ኢትዮጵያ መጠለያ አዘጋጅታ ስደተኞችን ትንከባከባለች፣ እያበላች እያጠጣች። የራሷን ወገኖች ግን ታሳድዳለች። አንዳንዶች ያፈናቅላሉ፣ ያሳድዳሉ፣ ይገድላሉ። ሌሎቹ ደግሞ መጡ፣ ባለጠጎቹ፣ ባለሀብቶቹ፣ ቻይናዎቹ፣ ህንዶቹ፣ ቱርኮቹ፣ አረቦቹ መጡ። መዋለ ንዋያቸውን አፈሰሱ በኢትዮጵያ ምድር ላይ ሰፋፊ መሬት ተሰጣቸው፣ ፋብሪካ ተከሉ፣ ይኖራሉ። ምስኪኑ ኢትዮጵያዊው በተወለደበት እትብቱ በተቀበረበት ባደገበት ምድር ተምሮ ለውጤት በበቃበት አርሶ ባመረተበት ነግዶ ባተረፈበት ሰርቶ ባገኘበት ወልዶ በከበረበት በሳመበት የልጅ ልጆቹን ባየበት ምድር ላይ አንተ መጤ ነህ ውጣ እየተባለ በጠራራ ፀሐይ እየተሰደደ ነው፣ እየተገደለ ነው። አንዳንዶች ሕፃን ብለው አይኖሩም፣ አይራሩም። ሽማግሌዎች ብለው አያፍሩም፣ አያከብሩም። ወልደው የሚያጠቡ እናቶች እንክብካቤ ሲያስፈልጋቸው በግድ ተሰደዋል። ጸንሳ ልትወልድ የደረሰች የተቃረበች ሴት በግፍ ተሰዳለች። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። እጅግ ያሳዝናል። ይህ ብቻ ነው። ትምህርት ቤት አይምሮ ትምህርት አይምሮ ያሰፋል፣ አይምሮ ያጠፋል። አንዳንድ ከፍተኛ የትምህርት ተቋማት ውስጥ በየዩኒቨርሲቲዎቹ ማለት ነው እናት ልጇን በክብር በዲግሪ ተመርቆ ይመጣልኛል ብላ ስትልክ አንዳንድ እናቶች አስከሬን ተቀብለዋል። እኔ መጽሐፍ ጠቅሼ ከምነግራችሁ በላይ ዘመኑ ራሱ ይናገራል። ዘመኑ ማለት ነው። እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ። ይሄ ትውልድ እኮ ነው። ይሄ ወጣቱ እኮ ነው ሀገር የሚረከበው። እንዴት ነው ሀገር የሚረከበው? ወንድሙ እየገደለ ይሄ ከየት መጣ?
የዘራው ዘር ክፉ ዘር፣ ዲያብሎስ የዘራው ዘር፣ የዲያብሎስ ማደሪያዎች የዘሩት ዘር ነው። በአንድ ቀን የተዘራ፣ በአንድ ቀን የበቀለና በአንድ ቀን እየታጨደ ያለ እንዳይመስለን። ብዙ ጊዜ ከተዘራ ብዙ ጊዜ ነው። እንደዚህ ይላል መጽሐፍ፣ ሶሎሞን የተናገረው ነው። መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ የተመዘገበውን ቃል እንመልከት። እግዚአብሔር የሚጠላቸው ነገሮች ስድስት ናቸው ይላል። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። በተለይ ብሎ ማለት ይዘረዝራል። ጠቁሚያችሁ ልለፍ። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር ይልና ሰባተኛውን ሲያነሳ በወንድማማች መካከል ጠብን የሚዘራ ይላል። በወንድማማች መካከል ምን ይዘራ? ጠብን የሚዘራ ሰይጣን ዲያብሎስ እኮ ነው። እሱ ነው በወንድማማቾች በኢትዮጵያውያን መካከል ጠብን የዘራ የጠብ አባት፣ የሐሰት አባት፣ የኃጢአት አባት ነፍሰ ገዳዩ ዲያብሎስ ነው። ዲያብሎስ ከመጀመሪያ ነፍሰ ገዳይ ነው ተብሎ የተጻፈው የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ከመጀመሪያ ነፍሰ ገዳይ በእባብ ላይ አድሮ አዳምና ሔዋንን እኛንም ልጆቻቸውን ገድሎን ነበረ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሞታችንን በሞቱ ሽሮልናል። ትንሣኤያችንንም በትንሣኤው አበስሮልናል። የሞት መውጊያ ተሰብሯል። የአመፃ መዝገብ ተገልብጧል። የጸብ ግድግዳ ፈርሷል። ጠላት ዲያብሎስ ከመንገዳችን ላይ ተወግዷል እንጂ እኛንም ገድሎን ነበር፣ ነፍሰ ገዳይ ነው። ኋላም በቃየል ላይ አድሮ አቤልን የገደለ ያስገደለ ዲያብሎስ ነው። ያኔ እንደዚህ ነው እኮ ሰው አልበዛም። ከአንድ አብራክ ከአዳም የተከፈሉት ቃየልና አቤል ከአንድ ማህፀን ከእናታቸው ከሔዋን ነው የወጡት ወንድማማቾች፣ የአንድ አባት የአንድ እናት ልጆች። ሰይጣን ግን ወንድማማቾችንም ያጋድላል። ከአንድ አባት ከአንድ እናት የተወለዱትንም ያጋድላል። አይተናል፣ ይኸው ተጽፏል። ዛሬም የዲያብሎስ የግብር ልጆች የዘሩት ክፉ ዘር ነው። በወንድማማቾች መካከል ጠብ ተዘራ፣ መለያየት ተዘራ። ከዚህም የተነሳ ወንድም ወንድሙን እየገደለ ነው። ቃየን ያኔ ወንድሙ አቤልን የገደለው በድንጋይ ነው። ዛሬ በተለያዩ መግደያ መሳሪያዎች ወንድም ወንድሙን እየገደለ ነው። ምቹ ጊዜ እየፈለገ እየጠበቀ ይገድለዋል። እግዚአብሔር በቃችሁ ይበለን።
አሜን።
ወገኖቼ ማንም ቢሆን ወንድሙን የማይወድና ጽድቅ የማያደርግ ሰው ከእግዚአብሔር አይደለም። አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ጀምሮ እንደዚህ ይላል፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይላል። አዎ ዲያብሎስ በግብር የወለዳቸው ልጆቹ አሉ፣ በክፉ ስራው። እንዲሁም ዛሬ በዓለማችን ውስጥ የዲያብሎስ ልጆች ይበዛሉ ይላል። ከእግዚአብሔር መንገድ የወጡ ጣዖት የሚያመልኩ ነፍሰ ገዳዮች፣ በርኩሰት የሚኖሩ ሰዎች ቁጥር ይበዛል በዓለማችን ውስጥ። ለዚህ ነው እንዲህ አለ፣ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። በግልጽ ቃል ይቀጥላል። ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህቺ ናትና ከክፉ እንደነበረ፣ ከማን እንደነበረ? ከክፉ፣ ክፉ ዲያብሎስ ነው። ከክፉ እንደነበረ ተቃዋሚ፣ አሰናካይ ሰይጣን ዲያብሎስ ነው። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም።
የወንድሞቻቸው የወገኖቻቸው ገዳዮች የቃየል ልጆች ቃየናውያን ናቸው። በግፍ የሚገደሉ ምስኪኖቹ ንጹሐኑ የዋሆቹ ደግሞ አቤላውያን ናቸው። ቃየል ለምን ወንድሙን ገደለው ይላል። ለምንድን ነው ወንድሙን የገደለው? የእርሱ ስራ ክፉ ስለነበረ ይላል። የወንድሙን ስራ ጽድቅ ስለነበረ ነው ይላል። ይህ ምክንያቱ ቃየል ክፉ ስራ ሰራ። ቃየል ገበሬ ነበር ነው የሚለው ታሪኩ። አቤል ደግሞ እረኛ ነበር። ሁለቱ ለእግዚአብሔር መስዋዕት አቀረቡ። መገለጡ ቃየል አሰስ ገሰስ የሞላበትን ሲናር የሞላበትን ቆሻሻ መስዋዕት እንኳን እግዚአብሔር ፊት ሰው ፊት የማይቀርብ መስዋዕት ይዞ ቀረበ። አቤል ግን ቅን ነው፣ የዋህ ነውና ከሚጠብቀው በጎቹ መካከል ያማረ የተወደደ ጠቦት መርጦ በጥንቃቄ እግዚአብሔርን በመፍራት አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ሕይወቱ ሲመለከት ወደ አቤል ቅን ነው ልቡ፣ የዋህ ነው የእግዚአብሔር ሰው። ወደ መስዋዕቱ ሲመለከት ንጹሕ ነው፣ ተቀበለለት። ወደ ቃየልና ወደ መስዋዕቱ አልተመለከተም። ለምን? ልቡ ጠማማ ትዕቢተኛ ነው፣ ክፉ ነው፣ ሰይጣን ያደረበት። መስዋዕቱ ቆሻሻ ነው። ስለዚህ አልተቀበለም። የአቤልን መስዋዕት እግዚአብሔር ስለተቀበለ፣ አቤል ጻድቅ ስለነበረ፣ ክፉ ቃየል በሰይጣናዊ ቅናት ወንድሙ አቤልን በድንጋይ ወግሮ ገደለው። አስተውሉ። ይሄ ምን ነው? ቃየል መጀመሪያ በጎ አልሰራም፣ ጽድቅ አልሰራም። እሱ አላንስ ብሎ እንደገና በጎ የሰራው የጽድቅ ሰው አቤልን ደግሞ በድንጋይ ወግሮ በግፍ ገደለ። ዛሬም ቃየናውያን እንዲህ ነው የሚያደርጉት። ወይ እነሱ በጎ ስራ አይሰሩም፣ እግዚአብሔር ደስ የሚያሰኝ ስራ አይሰሩም። ወይም ደግሞ ወገኖች በጎ የሰራውን ሰው አይተውትም፣ አይራሩለትም። ለሱ የእነሱ ክፉ ስራ እንዳይገለጥና እንዳይታይ በጎ የሰራውን ሰው ማስወገድ ይፈልጋል። ዛሬ ንጹሐን በንጹሐን ደም የሚታጠቡ የሰይጣን ማደሪያዎች አሉ። እግዚአብሔር ለእነኚህ ለክፎች ልብ ይስጥልን። ይሄንን በወንድማማቾች መካከል ጠብ የሚዘራውን ዲያብሎስን ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የሰይጣን ስራ እባካችሁ በእኛ ዘንድ አይደረግ። የእኛ ወገኖች ኢትዮጵያውያን ናቸው። እዚህ ውስጥ የገቡት የአጥንቶቻችን ፍላጮች ናቸው። የስጋዎቻችን ቁራጮች ናቸው። እንንገራቸው። በደረስንበት ቦታ ሁሉ እንንገር፣ እንምከር። ይሄ በእኛ ዘንድ አይገባም እንበል። የእርስ በርስ መበላላት፣ የእርስ በርስ መነካከስ መጨረሻው እርስ በርስ መጠፋፋት ነው። ስንት ሰው በግፍ ሞተ። ስንት ሀብት ንብረት ወደመ። ያውም እኮ በልተን ያልጠገብነው። ዛሬም እኮ ገና እርዳታ ምንልም፣ ዛሬም ገና ተበድረን መክፈል ያቃተን ባለዕዳዎች ምን አለን? በምንም መስፈርት እኮ ማይጠቅም ነገር ውስጥ ለምንድን ነው የክፉዎች መጫወቻ የምንሆነው? እባካችሁ እናስተውል፣ ወደ ልባችን እንመለስ። እኛ ክርስቲያኖች ሴቱ ጋር ያለ ያመን ነው የተጠመቅነው በስሙ የተጠራ ነው ክርስቲያኖች የት ያለ በአንድ መስቀል ነው የዳንነው። ከአንድ ማኅፀነ ዮርዳኖስ ከአንድ ጸጋ መንፈስ ቅዱስ ነው ዳግም በጥምቀት የተወለድነው። በአንዱ ሜሮን የከበርነው። ከአንዱ ህብስት ከቅዱስ ሥጋው ነው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስነው። ከአንዱ ጽዋ ከክቡር ደሙ ነው ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን የቀመስነው። ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን። የአንዲት ቤተ ክርስቲያን ልጆች ነን። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች። ኋላ ገነት እግዚአብሔር በቸርነቱ ቢያድልን መንግሥተ ሰማያትን በተስፋ የምንጠባበቅ ሀገራችን በሰማይ ነው ሁላችን።
ምንድን ነው የሚያበላለን የሚያነካክሰን? የሚያሳዝነው ነገር በእኛ በክርስቲያኖቹም ዘንድ እኮ ይሄ ጎጠኝነት፣ ይሄ መለያየት፣ ይሄ መበላላት፣ ይሄ መነካከስ እኮ ተገኝቷል። እዚያ ውስጥ እኮ የገባን ሰዎች እኛ ጨው ሆነን ይሄንን በመለያየት፣ በጎጠኝነት፣ በመበላላት፣ በመነካከስ፣ በጠብና በክርክር አልጫ የሆነውን ዓለም ልናጣፍጠው ሲገባል አንዳንዶቻችን ለራሳችን አልጫ ሆነ። መስፈርታችን ቋንቋ ሆኖ ማለት ነው። በዚያ እየመዝንና እየለካን የቱ ጋር እንዳለ እንጠይቅ ራሳችን። ይሄ አይጠቅመንም። አሁን እንመለስ። እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው ያላቸው የገላትያ ምዕመናንና ምዕመናትን። ለእኛም አይጠቅመንም። ይልቅስ ለሌላው አብነት እንሁን፣ ምሳሌ እንሁን። ኢአማንያኑ፣ አረማውያኑ፣ አሕዛብ ክፉዎቹ የሰይጣን መሳሪያ ሆነው ጸብን፣ ክርክርን፣ መለያየትን ሲሰብኩና ሲጠሩ እኛ ደግሞ የእግዚአብሔር ልጆች ፍቅርን እንዝራ፣ ይቅርታን እንዝራ፣ መተሳሰብንና መደጋገፍን እንዝራ። ከኛ የሚጠበቀው ይሄ ነው። እኛ እኮ እዚያ ውስጥ ተገብተን እኮ የተቸገርነው። እዛ በሚሊዮን የሚቆጠር ክርስቲያን አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናትን እንኳን ብንቆጥር በብዙ ሚሊዮን የምንቆጠር ነን። የት አለ? ምን እየሰራን ነው? ክፉዎቹ አልተኙም። ክፉ ለመዝራት፣ ክፉ ለመጻፍ፣ ክፉ ለመናገር፣ ወንድምን ከወንድም ወገንን ከወገን ለማጋደል አልተኙም። ለምንድን ነው እኛ ለፍቅር የምንተኛው? ሰላም ለመናገር ለምንድን ነው የምንተኛው? እባካችሁ እግዚአብሔር እንደረዳን መጠን እንጀምር ከቤተሰብ። ልጆቻችንን በፍቅር ኮትኩተን እናሳድጋቸው። አንተ ሰው ነህ፣ ኢትዮጵያዊ ነህ፣ በዚህ ላይ ደግሞ ክርስቲያን ነህ። ከሰው ጋር በፍቅር ከሁሉ ጋር በሰላም ልትኖር ይገባል። ቢቻላችሁስ ከሁሉ ጋር በሰላም ኑሩ አይደል የሚለው መጽሐፍ። ይህንን ንገራችሁ፣ ሰላምን እንስበክ። እቤታችን ምን የዘራ ነው? በልጆቻችን የልቡና እርሻ ላይ ወላጆች ምን ዘራ? ትምህርት ቤት ውስጥ ምንድን ነው የተዘራው? በሀገሪቱ ላይ ምንድን ነበረ ሲዘራ ነበር? ያ ነው እየታጨደ ያለ። በድንገት በአጋጣሚ ማለት በህዝቡ መካከል ክፉ ሰዎች ተገኙ። እነኛ ክፉ ሰዎች ይሄን ዘርዘሩት። ይኸው መድረሻ አጣ። ስጋት እኮ ስንገባ ስጋት፣ ስንወጣ ስጋት እኮ። አንድ ጊዜ በምስራቅ ይነሳል። አይተናል። የዛሬ ዓመት አካባቢ ነው።